የእግዚአብሔር አምላካችን ስም ብሩክ ይሁን። የተወደድክና የተፈራህ የዘላለም አምላክና አባት ልዑል እግዚአብሔር ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለ ሁሉ እናመሰግናለን። አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያና መጨረሻ የሌለህ፣ ከሙታን ደግሞ በኩር የሆንክ፣ የዳዊት ስርና ዘር፣ የንጋት ኮከብ፣ የምታበራ የጽድቅ ፀሐይ፣ ዓይኖችህ ነበልባል እሳት፣ እግሮችህ የጋለ ናስ የሆኑ፣ በሁሉ ላይ ስልጣን ያለህ፣ ሁሉን የምትገዛ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ ኢየሱስ፣ ታርደሃል፣ ሕዝብህን ከነገድ ከቋንቋ በደምህ ዋጅተሃል። ክብር፣ ምስጋና፣ እልልታ፣ ጭብጨባ፣ ውዳሴ፣ ዝማሬ ለአንተ ይገባል፣ ይገባል። እናመሰግናለን። ይገባል። እናመሰግናለን። ክብርና ምስጋና ለአንተ ብቻ ይሁን። የዳዊት ስርና ዘር፣ የወገብህ መታጠቂያ ጽድቅና ታማኝነት የሆነ፣ የድሃ አደግ አባት፣ የመበለት ዳኛ፣ የኔና የዚህ ጉባኤ አምላክና አባት ኢየሱስ፣ ዛሬም ለወደቁት መነሳት፣ ለታሰሩት መፈታት፣ ግራ ለተጋቡት ደግሞ እግዚአብሔር ሆይ መጽናናት፣ ላለቀሱት እንባቸው የሚታበስበት፣ እግዚአብሔር ሆይ ላዘኑት መጽናናት የሚሆንበት ጊዜ እንዲሆን ዛሬም ደግሜ አሁንም ደግሜ በፊትህ ጸሎቴን አቀርባለሁ። ያንተ እጅ የወደደችውን ነገር ታድርግ። እጅህ ትምጣ፣ እጅህ ትምጣ፣ እጅህ ትምጣ፣ እጅህ በላያችን ላይ ትምጣ፣ እጅህ በላያችን ላይ ትምጣ። ያስጨነቀንን ከላያችን ላይ ታንሳው። ባሪያም እንደ ጸለየ በውስጣችን የተዳፈኑ ጸጋዎች ሁሉ በኢየሱስ ስም ይነሱ። ምድሪቱን ነፃ የሚያወጣ ቅባት በኢየሱስ ስም በዚህ ጉባኤ ላይ ይፍሰስ። ባባ ኢየሱስ፣ ጸሎታችንን ስለሰማህ እናመሰግናለን። ያ የከበረው ቅዱሱ መንፈስ ኢየሱስን ከፍ የሚያደርገው እሱ በመካከላችን ስላለ እናመሰግናለን። ሁሉ ሰው በመንፈስ እስቲ በምስጋና ደስ ብሏችሁ ጌታን ባርኩት እስቲ። በሄድኩበት መንገድ ሁሉ ከኔ ጋራ ለነበረው ያንን ገደላ ገደሉን ተሸክሞ ላሻገረኝ ደስታዬን በፊቱ እገልጻለሁ። እንዴትስ ችዬ ዝም እላለሁ? ያደረገልኝን እያሰብኩ ለልዑል አምላክ ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ።
ባለ ግርማው ኢየሱስ ክብር እንላለን። በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥቀጥ እንሰግድለታለን። ባለ ግርማው ኢየሱስ ክብር እንላለን። እንሰግድለታለን። ባለ ግርማው ኢየሱስ ክብር እንላለን። ግን ይኸውላችሁ ነፃ መውጣት የምንችለው፣ እውነተኛ በረከት ውስጥ መግባት የምንችለው በጽድቅ፣ በጥቂት በጥቂት እኮ የተከማቸ ሀብት ነው አይደል የሚለው መጽሐፍ። በጥቂት እኮ ነው እንዴ። በአንዴ ሰው እንዴ በአንዴ ቢመጣላችሁ ገንዘብ ምን ታረጉታ? የብር እኩል እኮ ነው እንትኑ። ምን ይጠቅማል? ራሱ አያስጠላም? አሁን በአንዴ አሁን እዚህ ሀገር ያለው ሎተሪ በአንዴ 6 ሚሊዮን ዶላር ቢደርሳችሁ ምንድን ነው? Fair አይደለም። እኔም ራሱ እውነቴን ነው የምነግራችሁ። በእውነት እኔ እንዴት እንደምታስቡ አላውቅም። እኔ ግን አልፈልግም፣ ጌታ በሚያውቀው። እኔ እንደዚህ በጣም የተንዛዛ ነገር እኔ ደስ አይለኝም። እኔ እርግት ያለ ምጥን ያለ በቃ እንደዛ safe የሆነ፣ አሜን ነው። ስድስት ወጣለ ሲባል እኮ ወዲያው በቴሌቪዥን ታያለህ፣ ወዲያው ቤት እንደገና security ው ምኑ ካሜራ ምን በዚህ በኩል እንትን መከራ ውስጥ እኮ ነው የሚቀጥለው። በጽድቅ የመጣ ግን እስቲ አሜን በለዋል። በእውነት የመጣ ግን ሃሌሉያ! አረ ኢየሱስ ክርስቶስ ያድናል። እግዚአብሔር ይርዳ። ስለዚህ ቅድስና የሚባለው እውነት መሰረት በቃ ነገር ሁሉ ባለቀ ሰዓት ጌታ አለው። ቸር እኮ ነው ቸር። ረዳን እኮ እናንተ፣ ኧረ ረዳን። ክብር ለስሙ ይሁን። ክብር እውነቴን እኮ ነው። ድሮ እኮ ወግም ነበረው እኮ፣ አሞራ በሰማይ ሲያይሽ ዋለ ይባላል ሲያገቡ። አሁን እኮ የለም። አሁን አሞራ እኮ በሰማይ ሲያሽ የለም። ኧረ አንደኛ የሚያይም አሞራም የለም በዚህ ዘመን ለመኖር። ግን ይኸውልህ ጊዮን ሳር ላይ ሆኖ አቧራው ጨሰ ጨሰ አቧራ። ይሄ እኮ ነው ራሱ። አሁን ሳር ላይ አቧራ ጨሰ። በውሸት እኮ ነው የሚዘሩት። የለም የለም እኮ ምንም የለም እኮ፣ ጠፋ እኮ። Church እኮ ነው አሁን ክብር ያለው፣ ወግ ያለው እኮ church እኮ ነው። በጌታ ቤት እኮ ነው ሞገስ ያለው፣ ኃይል ያለው፣ በረከት ያለው፣ ደስታ ያለው። ኢየሱስ ያድናል። አትጠራጠሬው። ሰው ጌታን እንኳ በቃ በቃኝ ጌታ እንኳን ቢል ወደፊት ይሄ ባንድ እንትና ባንድ እንትና ባንድ የሚባለውን ሰርጉ ላይ የሚያቆም አይመስለኝም። የ church ባንድ ነው እየፈለገ የሚያቆም። ታያላችሁ፣ ታያላችሁ። ይኸውላችሁ አሁን እኮ እናንተ እኮ ስለማታውቁ ዘፋኞቹ ራሳቸው መድረክ ላይ ወጥተው ማለት መድረክ ላይ ወጥተው ከዘፈኑ በኋላ ሰውን ተሰናብተው ተሰናብተው ጧ ብለው ከገቡ በኋላ iPod ኣቸው ላይ መዝሙር ነው የሚሰሩት። Hello፣ ለዘፋኞቹ ለራሳቸው እንኳን መዝሙራችን መጽናኛ ሆኖላቸዋል። ጌታ ስሙ የተባረከ። አትጠራጠሩ። እኛ ጋር ያለው የእግዚአብሔር መንፈስ ይሄ የምናየው ነገር እንደዚህ እንዴት ከየት ይገኛል? ወይኔ እግዚአብሔር ነው የረዳን። ግድ የላችሁም። በኋላ በኋላ እንዳትቆጩበት ይሄን ነገር ዛሬ እንደ ቀላል ያያችሁትን በኋላ እንዳትቆጩበት። አንዳንዶቻችሁ ግን በዚህም 3 ቀን ኮንፈረንስ አንድ ታናሽ ባሪያ ዳዊት የሚባል ጸጉሩ እየተመለጠ በቃ አንድ simple ሰው ከአዲስ አበባ መጥቶ እንዲያገለግላችሁ እንዳትቆጥሩት፣ miss እንዳታርጓት፣ ላጥ አድርጉ፣ ያዙት፣ አጥብቁት። ለዘመናት ባጀት ይሆንላችኋል። ነገርኳችሁ። እንደሱ ነው መታሰብ ያለበት። አትሞኙ፣ አትሞኙ። አይቅለልባችሁ መንፈሳዊ ነገር። አሜን ነው። አይቅለልባችሁ። ስለዚህ ችግሮቻችንን እንደ እድል እንቁጠራቸው። ለዚህ ነው ጳውሎስ በቃ እስር ቤት እያለ ይለኛል ገና ሲላቸው አንተ ምን ይላል? ምንድን ነው ይሄ? መንገዳችን ጥሩ አይደለም ጥሩ አይደለም። እሺ ደግሞ እኔ በንብረት ላይ በእቃ ላይ ምናምን በቁሳቁስ ላይ ቢሆን ምንም ችግር አለበት፣ ግን በሰውም ሕይወት ጭምር ላይ ነው አደጋው። እና እባካችሁ ይሄ ጉዞ cancel ይደረግ ቢላቸው ልከኛው የደቡብ ንፋስ ደግሞ በመሀል ነፈሰላቸው። ልከኛው የደቡብ ንፋስ እንደነፈሰ ባዩ ጊዜ አለ በል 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 አሉት። በቃ በል በል ጉዟችንን እንቀጥላሉ። እሱን ጭራሽ ይለኛል የሚባል መስማት አልፈለጉም። ጉዟቸውን ቀጠሉ ማለት ነው። ትንሽ ፈቀቅ እንዳሉ ትንሽ እንደተጓዙ ልክ ይኸውላችሁ ሰይጣን እንደሆነ ልከኛውን አሳይቶ ነው ልከኛ ያልሆነውን የሚያመጣው። በቃ የሰይጣን አሰራር ሁል ጊዜ ልከኛውን የደቡብ ንፋስ አሳይቶ ልክ ነው ብለው ሲገቡ አውራቂስን አመጣባቸው። አውራቂስን አመጣና ያው መርከባቸውን አላትሞ ገለባበጣቸው። አንዳንድ ጊዜ ይደንቀኛል። አውራቂስ መጥቶ ትርምስማሳቸውን ሲያወጣ ጊዜ በመሃል አሁን ይለኛል የሚለው ጳውሎስ አሁንም ይለኛል መጣለት። አንዳንድ እኮ አውራቂሶች ጥሩ ናቸው። ችግሮቻችንን እንደ ድል እንቁጠራቸው። አውራቂስ መጥቶ በዛ በዛ ሲያላትማቸው መርከቡን ሲሰባብር እዛ ውስጥ ያለው ሰው ሁሉ ምን አይነት ነው፣ ምን አይነት አውራቂስ ነው ነው የሚለው። ለጳውሎስ ግን አውራቂስ ማለት አውራቂስዬ ነው የሚባለው። ለምን አልሰማ ያሉትን ያንተን ይለኛል ዞር በል፣ ያንተ መንፈሳዊነት ዞር በል ያሉት ሁሉ አሁንም የኔ የሆነ የማመልከው መልአኩን ልኮ ተናግሮኛል ሲል ምን አለ? ምን አለ? ባለቤት የለ፣ ካፒቴን የለ። ስነ ስርዓት ይዘው ቁጭ ብለው እሺ ምን አለ ንገረና። ቅድም አልሰማ ያለ ስማ፣ አውራቂስ ሲመጣ እኮ አልሰማ ያለ ሁሉ እንዲሰማ ያደርግልሃል። አንዳንድ አውራቂሶችን አንዳንድ ችግሮቻችንን አትተዋቸው። በጣም አሪፍ ናቸው፣ ምርጥ ናቸው፣ ምርጥ ናቸው። ምን አለ አሉት። ምንድን ነው ንገረና አሉት። ካፒቴኗን እንሂድ አላለም። ባለቤቱ እንሂድ እባክህ አላለም። ለምን ወዴት ይኬዳል? አሁን ምን ካፒቴን አለ? ካፒቴኑ ጳውሎስ ነው። ባለቤቱ የባህሩ ነው። መርከብ እንደሆነ የለም። የባህሩ ባለቤት እግዚአብሔር ነው። እግዚአብሔር እኮ አንዳንዴ ካፒቴን ባለቤት ያደርጋቸዋል። ስሙ የተባረከ። በምን መንገድ እንደሚመጣ አታውቁትም። እናንተ ችግሮቻችሁ እንደ ድል ቁጠሯቸው። አሜን ነው። ያስከብሯቸዋል። እንዴ ዮሴፍን ወንድሞቹ ጉድጓድ እንኳን ከተቱት። ወንድሞቹ ጉድጓድ ባይከቱት ኖሮ ግብፅ አይሄድም ነበር። በምን ይሄዳል ግብፅ? አያችሁ፣ እግዚአብሔር አንተን ወደ destiny ሊወስድ ሲፈልግ እኮ የት ያመጣል?
ጉድጓድ እንድትገባ ያደርጋል። ጉድጓድ ስትገባ ጉድጓድ ውስጥ ከተቱኝ ምናምን አይባልም። ምክንያቱም ጌታ ምክንያት ስላለው ነው ጉድጓድ የከተተ። ሃሌሉያ! አዎ፣ በዘመኑ ምን የመሰለ ትራንስፖርት፣ በጣም ፈጣን ባቡር ጄት የሚባለው የግብፅ ነጋዴዎች ናቸው። ሌላ በጣም አሪፉ ትራንስፖርት የግብፅ ነጋዴዎች አብረው የሚሄዱት ነው። ይሄ አጥኑ በደንብ፣ ምክንያቱም እነሱ ማዕት ሆነው ስለሚመጡ አንድ ላይ ነው የሚሄዱት። ስለዚህ ጥሩ ፈጣን የሚባለው ትራንስፖርት አንድ ላይ የሚሄድ ነው። አያችሁ፣ ግብፅ በምን ይሄድ ነበረ? አያችሁ፣ አባባ ዋጋ አስከፍሎ ወደ ግብፅ ወደ destiny ው። አሜን ነው። እስቲ አንድ ሰው አሜን ይበል። እኔ በጣም የሚገርመኝ ነገር ዮናስ አሳ ውስጥ ጣሉት፣ በአሳ ሆድ ውስጥ አደረ። አሳ ሆድ ውስጥ የጸለየውን ጸሎት ስንጸልየው ምናምን እኛ ሁሉ በጣም ደስ ይለናል አይደል? በጣም የሚገርም ጸሎት እኮ ነው የጸለየው አይደል? አሳ ሆድ ውስጥ መጣል ምናምን በጣም ያንን በቃ ይመስላል አይደል? ግን የሚገርማችሁ ነገር እንኳን ጣሉት፣ እንኳን ጣሉት በቃ ለምን አሳውም ዮናስን ይልና የት ተፋው ይላል። አቤት የት? Yes፣ የስብከት ጣቢያ ወስዶ። አሜን ነው። ግድ የላችሁም። ችግሮቻችሁ ያሰለጥኗችኋል። ችግሮቻችሁ እግዚአብሔር ወደ ተናገረው ነገር ይወስዷቸዋል እንጂ አይገሏችሁም። እስቲ አንድ ሰው አሜን ይበል። አትሞትም።
Amen.
የሚመጡ ችግሮች ሁሉ ለሞት አይደሉም። አንዳንድ የሚመጡ ችግሮች በአጠቃላይ ለክብር ናቸው። ሃሌሉያ! እነዛን ሶስት ወጣቶችና አብደናጎንን ወስዶ እሳት ውስጥ ጨመራቸው ይላል። በቃ አንተ ላቆምከው አንሰግድም አሉት። ችግር መጣባቸው። ወሰዱና የት ከተቷቸው? በእቶኑ እሳት ውስጥ ገቡ። እንገባለን አሉት። በቃ አንተ ላቆምከው ከምንሰግድ አሉት። ክብር ላይ ያድነናል፣ ባያድነንም እንኳን አንተ ላቆምከው አንሰግድም። በቃ እኛ ስለ መዳን አይደለም አሉት፣ ባያድነንም የሚያዋጣው መቃጠል ነው አሉት። በቃ wow፣ እንዴት ደስ ይላል! ችግር ደስ አይልም? በጣም ሰልፍ እኮ ነው። ወሰዱና ከተቷቸው፣ ጨመሯቸው። በቃ እሳቱ ተንቦለቦለ። የሚገርማችሁ ነገር እሳቱ ምንም ጠፋ። በጣም የሚያስደንቀኝ ነገር በእሳቱ መካከል ሲያይ ያያቸዋል። አንዳንድ ችግር እኮ ሶስት ሆነ ገብተህ አራት ያደርጋል። አሜን ነው። ያበዛሃል፣ ያበዛሃል። አወጡ አወጡ፣ check አድርጓቸው ከታሰሩበት ገመድ በስተቀር አንድ even ጸጉር እንግዲህ እንዴት ጸጉራቸውን ሁሉ check አደረጉ። ሲያዩ ጸጉር ምንም እንደው እሳት እሳት እንኳን አይሸቱም። ምንም አንድ ነገር ጸጉር እንከን የለውም። አንድ ጭስ የለ ምን የለውም። እንደውም ጥርት አድርጎ አወጣቸው።
Amen.
ከዛስ ይኸውላችሁ እንዴት ለጥሩ እንደሆነላቸው እነሱን የከተቷቸውን ግን አምጥታችሁ ምን በሏቸው አለ፣ ጣሏቸው። ከዚህ ቀን ጀምሮ የእነዚህ ወጣቶች አምላክ፣ እስቲ አንድ ሰው አሜን ይበል። ምን ይሁን አለ? ይመለክ በነፃነት። ሲያመልኩ አይደል የተያዙት? ይመለክ። እንዴ በስንቶቻችሁ ቤት እግዚአብሔር ታሪክ ገልብጦ፣ ስንቶቻችሁ ቤተሰብ ውስጥ እግዚአብሔር ቀንበር ሰብሯል? ኢየሱስ ጌታ ነው። ኧረ አንድ ሰው አሜን ይበል። ስንቶቻችሁ ከቤት ውጡ እንዳልተባላችሁ? ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር ይችላል። ችግሮቻችንን እንደምን እንቁጠራቸው? እንደ እድል እንቁጠራቸው። ዳንኤል የመጣበትን ችግር ሁሉ እንደ እድል ነበር ሲቆጥር ነበር። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ለዘላለም ጌታ ነው። ቶሎ ብዬ ልናገር፣ የእግዚአብሔር ስም ብሩክ ይሁን። እና ዳንኤል ላይ ዝም ብሎ ቀላል ነገር እንዳይመስላችሁ የደረሰበት በጣም ብዙ ውለታ የዋለለት ንጉሥ እንደ በሬ ሳር ትበላለህ በለው አለው እግዚአብሔር። ይህ ፈተና ነው። አያችሁ፣ ችግር አለ ግን አለው አለው ሄዱ። የሚገጥሙን ችግሮች እንደ ድል እንቁጠራቸው። ይሄ ስድስተኛው ነው የምናገርበት። ከዚህ በኋላ አልናገርም። 7ና 8ን እንዳልኳችሁ ካልጋሪ መጣችሁ ስሙ። ጌታ ስሙ የተባረከ ይሁን። ይሄ ስድስተኛው ሀሳብ ግን ለእኔና ለእናንተ በጣም አስፈላጊ ነው። በጣም ምን የሚል መሰላችሁ? ትህትና ይኑረን፣ ክብሩን ለእግዚአብሔር እንስጥ። በምን? በማንኛውም ጉዳይ። በማን ዳንኤል የተሳካለት ለዚህ ነው። በጣም የተሳካለት ለዚህ ነው። እንደዚህ ይላል መጽሐፉ ሲናገር 2:27 ላይ፣ ዳንኤል ምዕራፍ 2 ቁጥር 27፣ ዳንኤልም እንዲህ አለ፣ አንድም ጠቢብ፣ አስማተኛ፣ ጠንቋይ የሆነ ቃላተኛ ንጉሥ የጠየቀውን ሚስጥር መግለጥ የሚችል የለም። እስቲ አንድ ሰው አሜን ይበል። ንጉሱ እኮ መጥቶ ደግሞ ይችላል እኮ፣ እንደሚችል ሁሉም ያውቃል፣ ዳንኤልም ያውቃል።
ንጉሥ መጥቶ አንተ ህልሜን ልትፈታልኝ ትችላለህ አለው እኮ። በቃ አንተ ሚስጥርን ልትገልጥልኝ ትችላለህ ብሎ መጣ አጠገቡ። ራሱ ንጉሥ ነው ለዳንኤል ነገረው። ዳንኤል እንደዚህ አለው፣ ንጉሥ ልንገርህ አለው፣ አንድም ጠቢብ አስማተኛ ሆነ ቃላተኛ ንጉሥ የጠየቀውን ሚስጥር ሊመልስ ሊናገር የሚችል የለም። የለም። እንደ ውስጡ መልሱ አለ እኮ። አያችሁት ምን አይነት ትሁት እንደሆነ። ወረድ አለና 28 ላይ ምን አለው? ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። ክብሩን ለማን ሰጠ? ለእግዚአብሔር። ምንም አይነት ስራ ቢሰራ፣ ምንም አይነት ነገር ቢከናወን የጌታ እጅ ነው። እኛማ ከየት አምጥተን እናደርገዋለን? በየትኛው አቅማችን? First of all እኛ ማንንና ትንሽ ሲሰራብን ግን የማንሆነው ነገር የለም። My God፣ በቃ ልዩ ይሆን ይመስለናል። በቃ አትንኩኝ እናበዛለን፣ እንጨነቃለን። በቃ ለክብራችን የማንወጣ የለም፣ የማንወርደው የለም። ክብር ለኢየሱስ ይሁን። እንደ ኢየሱስ ያለ ማንም የለም። ሁለት አጋንንት ያስወጣለት ራሱ እርምጃችን ይቀየራል። የሰራው ጌታ መሆኑ ቀርቶ እኛ የሰራን ይመስል እንዴት ይስራ ታዲያ በመካከላችን ጌታ? ጥሩ ስብከት የሰበክለትማ በቃ አየር ላይ ነው የምንሄደው። መዝሙርም የተሳካለት ሌላ ነው። በቃ አለኔ ቸርቿ ምን እኔ ከሌለው ትንሽ እኔ አላለት ነው የሚሻለው እንጂ እኔ ከሌለው እንኳን ትንሽ ነው ቀዝቀዝ ይላል። አምልኮም ላይ አይተህ ከሆነ ብዙ ጊዜ አረ ጌታ ነው። አሜን ነው። ትህትና ትሁታን እንሁን። በቃ ይስራብን ጌታ። አሜን ነው። እኔ አይደለሁም ጌታ ነው። እስቲ አሜን በሉ። ስንበላ ስንጠጣ ጌታ ነው እንበል። እንዴ አንዳንዶች አይገባቸውም። ሆቴል ገብተን ስናመሰግን እንኳን አይገባም። አሁን እዚህ ሀገር የትኛውም ሆቴል ግቡ። እኔ እስካሁን ሆቴል ገብቻለሁ። አንድም ሆቴል እኔና ፓስተር ስንበላ ወይም ከሌሎች ወንድሞች ጋር ስንበላ ከምናመሰግነው በስተቀር የሚያመሰግን አላየሁም። ሳያውቁት ቀርተው መሰላችሁ? ምንም አሁን ስለ ምግብ እነሱ ጋር ጉዳያቸው ማለት ነው። ስለ ምግብ እነሱ አመሰገኑ አላመሰገኑ ምን ለእነሱ ጉዳያቸው ማለት ነው። ምክንያቱም ከልጅነት ጀምሮ ሲያድጉ 13 አይነት በልተው ነው ያደጉት። እነሱ አሁን ስለ ምግብ እኛ ስናመሰግን ሁሉ ሊገርማቸው ይችላል። For what? ለእነሱ ይገባል፣ ለእኛ ግን ይገባል። ለአንቺ በደንብ ነው የሚገባው። አንቺ ሲቀርብልሽ እንዴት አድርገሽ ትስቂያለሽ? ነውር አይደለም? እንዴት እንዳለፍሽ ስለ ምግብ አታውቂም እንዴ? እኛ ስለ ምግብ ስናመሰግን ይገባናል። እኛም የምናውቀው ያለፍንበትን። እንዴ ትምህርት ቤት ስንሄድ እንዴት ነው የተማርነው? እነሱ እኮ እንዴት ተይዞላቸው ሄዶ ትምህርት ቤት እንዴት መኪናው stop ብሎ የሀገር መኪና ግራና ቀኝ እኮ ተዘግቶ ነው እነሱ ወደ ቤት እንኳን የሚገቡት። እንዴ እኛ እኮ በኤንትሬ ስር ሾልከን ነው፣ በጎማ ስር ሾልከን የገባነው። ኧረ ተው እንዴ፣ እውነቴን ነው፣ fair አይደለም እንዴ። በደንብ ልናስተውል ይገባል። እንዴ እኛ የጠዋትና የማታ ስንማር አይደል እንዴ? የጠዋት ወንድም ወንድም ደግሞ የከሰዓት ጠዋትና ማታ እኮ ነው ትምህርት ቤት ራሱ አንዱ ሲያልፍ እሱ ሲያልፍ ይሄኛው ሲገባ በር ላይ ተጠባብቆ ቆሎ ቂ ነው ዛሬ ይላል። ምን ምሳው እኮ ነው፣ ቆሎ ነው ቂጣ ነው ማለት እኮ ነው። ሌላ ሰው እንዳይሰማ እንዴ ነው ቆሎ ቂ ነው ይላል። ቂ ነው ካለ ኡፍ ይላል። ቂጣ ይሻላል ከቆሎ ዋሻ። ታዲያ አንቺና እኔ ምግብ ቤት ሄደን እግዚአብሔር ስለሰጠን እናመሰግናለን ማለት ሲያንስብን ነው። እንደውም ማሸብሸብ choir አስመጥተን ማሸብሸብ አለ። ይቀልዳሉ እንደ እነሱ እንዴ። እኛ በሁሉ ነገር ማመስገን አለብን። እናንተ አሁን እናንተ እኔን ታዩኛላችሁ። ይሄ ሁሉ parking አንሳ ጂፕ የሚባለው ጂፕ የት ታውቃለህ? ጅብ ነው የምታውቀው። እንዴ ጂፕ አንሳ ሲባል ጸጥ ትላለህ እንዴ? አመስግኑ። ኧረ ለጂፕ ጂፕ ጂፕ ለጂፕ ራሱ አመስግኑ። ጌታ ይባረክ። እያንዳንዳችን እዚህ ውስጥ በሰፈርሽ አልፎ የማያውቅ መኪና ነው እየነዳሽ የምትሄጂው። ያ እንኳን ልትነጂ ኢትዮጵያ በሰፈር አልፎ አያውቅም። በእናንተ ሰፈር ጌታ ምስክሬ ነው አልፎ አያውቅም። ታዲያ ለዚህ ጌታ ትንሽ ነገር ኢየሱስ ያድናል። ለዚህ ጌታ ይለይልኝ ማለት አይደለም። እንደው እንዴት ነው እኛ ክብሩን ለጌታ የማንሰጠው? እንዴት ነው ውለታው የሚጠፋብን? እንዴት ነው እንዴ? ሳቂ እኮ ትክክል። ጌታ ይባርክ።
አስበው ያውቃል? መኪና ይነዳሉ ተብሎ ራሱ እኛ እኮ ተው እንጂ እንዴ አንድ ነን ምናምን አይባልም። በቃ መተዋወቅ ማወቅ አለብን። አንድ ነን፣ we are human being። ግን የነበርንበት፣ ያደግንበት፣ የተወለድንበት እሱ እንዴት ይረሳል? እንዴት ነው የሚረሳው? የጌታ እርዳታ እንዴት ይረሳል? ማንም እዚህ ውስጥ በጌታ ነኝ በከሌ ነኝ የለም። በራስህም ሁን በጌታም ሁን እግዚአብሔር ይረዳል። ጌታ እግዚአብሔር የእግዚአብሔር ጸጋ ከማይረባው ነገር ውስጥ አውጥቶ እኔ ይገርመኛል። ድንቅ ነው እኮ በእውነት ጌታ ድንቅ ነው። እኛ እኮ በጣም እኛ እኮ እንዴ እኛ ዳዊት እኮ አለ እኮ በቃ ዳዊት ተይኝ አላት። በቃ እኔ ነኝ የማውቀው አላት። እኔ የበግ እረኛ ነበርኩ አላት። አንዳንድ ሰው ታሪኩን መናገር እንኳን ያቅተዋል። የበግ እረኛ ነበርኩ ማለት አይፈልግም። ራሱ ገጠር ነው የተወለድኩት ማለት አይፈልግም። በቃ እኔ ካሳንቺስ አካባቢ ይላል። ካሳንቺስ ካደግክ ነው የመጣው። በ30 ዓመት ነው ካሳንቺስ የመጣው። ካሳንቺስ ምናምን ይላል። እዛ አሞራ ገደል የሚባለው እዛ። ጌታ ነው። አጠገባችሁ ላለ ሰው ጌታ ነው በሉት፣ ንገሩት። ሃሌሉያ። ማንም አላሰበልንም፣ እሱ ነው አስቦ እዚህ ያደረሰን። ሃሌሉያ ሃሌሉያ። እኔ ምንም እኔ እናንተ ጋር ስመጣ እኔ እኮ ራሴ ነው እየነገርኩህ። እኔ ስለ ራሴ እኮ ነው፣ ስለ እናንተ አለ። እኔ ሁሌ ነው የምነግራችሁ። እኔ እንኳን የ church አገልጋይ ልሆን እኮ የ church አካባቢ መዘዋወር ሁሉ የለብኝም። እኔ ነኝ እኮ የማውቀው ማንነቴ። ምሕረቱ እኮ ነው፣ ቸርነቱ እኮ ነው፣ ርኅራኄው እኮ ነው፣ ሰው መውደዱ እኮ ነው። ኧረ ተው ተው፣ በእውነት ጌታ ነው። በቃ የክብሩ ለጌታ እንስጥ፣ ውለታው ይግባ። አሜን ነው። አዎ። ዳንኤል የተሳካለት ክብሩን ለጌታ እየገለጠለት ራሱ እኔ አይደለሁም ይላል። እንደውም እኔ ብቻ አይደለሁም ማንም ጠቢብ ይላል፣ ማንም አስማተኛ ሆነ ጠንቋይ ሆነ ቃላተኛ ንጉሥ የጠየቀውን ነገር መመለስ አይችልም አለ። የሚመልስ ሚስጥር የሚገልጥ በሰማይ ውስጥ አለ። ማን ማድረግ የሚችል ታዲያስ ጌታ እንዴት ይስራ? አገልጋይ ሆነ መነሳት ከፈለክ ይሄን እወቅ፣ ይሄን እወቅ። ከዘፍጥረት እስከ ራዕይ በሚገርም መገለጥ ብትገልጠው ብትተረትረውና የምትገርም አስተማሪ ብትሆን ከሌላው አትበል፣ ጌታ ነው። ብዙዎቻችን የገደለን እሱ ነው። I'm somebody እንላለን። ምን somebody ነው አንተ? ሳምሶን body ነው። በቃ እግዚአብሔር እስቲ ጌታ ነው በሉ እስቲ። ያለ ጌታ እኛ ከራሳችን የሆነ አንድ ነገር የለንም። እኔ ስለ ራሴ ነው ማወራው፣ ስለ ከሌ አይደለም። በቃ እኛ ጌታ ነው የረዳን። ሰው ያደረገን ጌታ ነው፣ ያቆመን ጌታ ነው። በባዕድ ምድር ላይ ራሳችን እንዲህ አይነት ህንፃ ሰርተን ማምለክ የቻልነው ከጌታ የተነሳ ነው። ጌታ ነው፣ በቃ ጌታ። እናንተ አሁን እንዲህ አይነት ሰፊ እንትን በሙቀት ለብሳችሁ እዚህ ጋር እንትን ስትሉ ሞኝ የሚመስለው ካለ እሱ ሞኝ ይምሰለው። እኛን የተደረገልን እንዴ እኔ አጣሁት እንዴ አመት በዓል የሀገር ቤት እኮ አመት በዓል ተብሎ ትምህርት የሚዘጋበት ነው። አንድ ሳምንት ዝግ ነው። ከልጆቼ ጋር እኔ ሌላ ቢቀር እኔ ሸራተን አዲስ ሄጄ መዝናናት ቢያቅተኝ ሸራተን አካባቢ ልጆቼን ይዤ መሄድ ያቅተኛል። እውነቴን ነው። ለምን መጣሁ እዚህ እናንተ ጋር? ወታደር ስለሆንኩ እኮ ነው። የጌታ ውለታ ስለገባኝ ስለተጠራሁ እኮ ነው። ምን ፈልጌ መጣሁ? ጌታ ይኸው አባቴ እርሶ ምስክሬ ነው። በእውነት አንድ ቀን በህይወት ዘመኔ አንድ ቀን በምንም motive በተለይ ፍራንክ ፈልጌ መጥቼ አላውቅም። ወደ ምንም ወደዚህ አንድ ቀን ለሰከንድ ልቤ ውስጥ ጠብ ብላ አታውቅም። ኢየሱስ ክርስቶስ ጌታ ነው። አሜን። ገንዘብ ሰውን አይቀይርም። ሰውን የሚቀይር ጌታ ኢየሱስ ነው። ጌታ ኢየሱስ ሰው የሚቀይር፣ ሰው የሚለውጥ። አሜን። በገንዘብ ምን ታደርጉበታላችሁ እንዴ? አንጀታችሁን ቁልፍ ካደረገው ምን ትበላላችሁ? ገንዘቡ እንግዲህ ምን ይደረጋል? ገንዘብ ምንም ማድረግ አይቻልም። ቴምብር ነው የሚሆነው። ጤና ሲሰጥ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ አሜን ነው። በፍቅር ሲሆን የማታስቡትን ነገር ሁሉ ጌታ ያደርግላችኋል። አሜን ነው። በእውነት በቃ በቅንነት ኢየሱስ ክርስቶስ ጌታ። ይኸው ኤርፖርት ደርሼ እኔ እዚህ ሀገር ስልክ ስላልነበረኝ አንድ ሰው አስቸግሬ ስልክ ተቀብዬ ለፓስተር ደውዬለት ፓስተር ሁለቴ ሶስቴ ዞሮ እኔን አቶኝ እንግዲህ ከዛ በኋላ እዚህ ጋር ፓስተር መጣው ብሎኝ ተመልከቱ። በቃ ማን ማውቀው የለ ምን የለ፣ በቃ በሰላም ሻንጣዬን ይዤ እውነቴን ነው። አንቺ አሁን በመስሪያ ቤት ከዚህ ካልጋሪ ብትላኪ በቀን ስንት ነው ትየለን? ታዲያስ እኔ ውለታ
አሜን።
ውለታ ምን ያስፈልጋል? አሁን እንደዚህ በቃ እንደዚህ ደክሜ ተባርካችሁ ነፃ መውጣት የሚገባው ነፃ ወጥቶ ለከተማ ለምድሪቷ ከፓስተር ጋር አሳልፌ ምን በቃ በቃ በቂ ነው። ከበቂ በላይ ጌታ ይክበር እንጂ። እስቲ አሜን በሉ። እኔን አምኖ እናንተ ቤት ሲያቆመኝ ይህ አይበቃም? እናንተ ቁጭ ብላችሁ ራሱ እኔን መስማት ስሙ ይባላል። እኔም ማውቀው ይሄንን ነው። እንዲህ አይነት ባርነቴን ነው በፊቱ ማውቀው። የእሱ ባሪያ እንደሆንኩ ብቻ ነው ማውቀው። የሚገባኝ ይሄ ነው። በእሱ ጸጋ ሮጬ እንደምወጣ ብቻ ነው ማውቀው። That's it። ሌላ ነገር የለም። እኛ የሆሊውድ actor ኦችም አይደለንም። አሜን ነው። አንድ ሰው እዚህ ጋር ቢፈወስ 7 ዓመት ዶክተርነት ተምረን ያመጣ ነው አይደለም። የጌታ ጸጋ ነው የሰራው። ምንም ከዳዊት ጋር የሚያገናኘውም ነገር የለም። የማንጠቅም ባሪያዎች ነን በሉ ይላል። ይሄ ነው ክብሩ ለማን? ይሄ ዳንኤል የሚባል ሰው ክብሩን ለጌታ ነበር የሚሰጠው። እኔ ሲመጣበት ትችላለህ፣ አንተ እንቆቅልሽ ትፈታለህ፣ የምትገርም ሰው ነህ፣ ሰምቻለሁ። አንተ በቃ የኔን እንቆቅልሽ ትፈታለህ፣ ህልሜን ትፈታለህ ሲለው ንጉሥ ስነ ስርዓት አለ። ጥሩ ነው፣ ልክ ነው። እኛ ብንሆን እንዴት ነው የምንለው? ልክ ነው። በእርግጥ ብዙ ጊዜ ሰዎች ይመጣሉ። ብዙ ጊዜ የምልህ ለጸሎት እኔ ጋር ይመጣሉ እና ጸልይላቸዋለሁ። It's okay። በዚህ ጸጋ እኮ ከሰፈርም አናልፍም፣ ወዴትም አንሄድም። በቃ እውነቴን እንዴት ይታለፍ? በዚህ አሁን እንዴት ይታለፍ? ትንሽ ጌታ የሆነች ነገር አድርጎብን ደግሞ character ኣችን ጌታ እኮ ያውቃል፣ ደግሞ ያውቃል። ብዙዎቻችን እኔ ይገርመኛል። እኔ ከምንም በላይ የሚገርማቸው ነገር በጸሎት 24 ሰዓት ከመንበርከክም በላይ ለአገልጋይም ሆነ ለቅዱሳን የሚያዋጣ ነገር ክብሩን ለጌታ መስጠት። Point በቃ ሰው ሊስት የማይገባው ነገር። እኔ አንድ ቀን proud ተሰምቶኝ አያውቅም። Even መድከሜ ምናምን እንኳን እንዲታወቅብኝ አልፈልግም። ይገርማል። ቤቴ ገብቼ ነው ውድቅ የምለው። በቃ ምንም በቃ አዎ እንትን ነው እንደዚህ ምንድን መኖራችን ራሱ በህይወት ኖሮ ማገልገሉ ተውት፣ እንደው በጤና መኖር ራሱ በህይወት መኖር ስሙ ብሩክ ይሁን። የጌታ ፈቃድ ስለሆነ፣ ጌታ ቸር ስለሆነ ስለረዳን ነው። እስቲ አሜን በሉ። አይዟችሁ። ስለዚህ ዳንኤል ለምን ተሳካለት? ክብሩ እናንተ በምትሰሩበት መስሪያ ቤት ለጌታ ክብር ስጡ። ጌታ ነው በሉ፣ ዝለሉ፣ ጨፍሩለት። አሜን ነው። እኔ አሁን እዚህ ወንድሞች አንድ ሁለት ወንድሞች ሶስት ወንድሞች አግኝቻለሁ። ባገኙት አጋጣሚ ሁሉ እኔ እንዲህ ጌታ ይረዳል፣ እንዲህ አድርጎልኝ ነው፣ እኔ እንደዚህ ሆኜ ነው ጌታ እንዲህ በቃ ይሄ ነው ደስ የሚል አካፋችን ሊጠፋ የማይገባው። አሜን ነው። በቃ እኔነት የሚባለው መውጣት አለበት። ኤፍኤም ሬዲዮ ላይ ድሮ በታክሲ ሲሄድ የሰማሁትን ነገር ልንገራችሁ። አስተያየት ሲሰጡ እኛ አበሾች አለ፣ እኛ አበሾች አለ ሁል ጊዜ አለ በቃ I am right ነው የምንለው አለ። ሁሌ I am right። በጣም ጥሩ ከሆን ደግሞ I am right, you are not right ነው የምንለው። እንደው የመጨረሻ ደግሞ የመጨረሻ ጥሩ ከሆን ደግሞ you are not right, I am not right። በጭራሽ በጭራሽ you are right, I am not right አንልም አለ። የሚገርማችሁ ነገር አንሰበርም አለ፣ አንችልም አለ፣ መሸነፍ አንወድም አለ። ብዙ ነገር ላይ እኮ ታዲያ ወጥመድ ሆኖ የያዘብን ነገር እሱ እኮ ነው። በረከታችንን የያዘው እሱ እኮ ነው። ታውቃለህ? ቢሰጠን እኔ አንዳንዴ ቢሰጠን ብዬ አንዳንዴ ቢሰጠን እኛ አገር ቤት ነዳጅ የሌለ መሰላችሁ? አለ እኮ። አሁን ቅርብ ቀን በደንብ ጌታ ተናግሮን ጸልዬበታለሁ። ጌታ በደንብ ነዳጅ አንድ ቦታ ብቻ አይደለም ብዙ ቦታ ሀገራችን ውስጥ ነዳጅ አለ። እኔ ግን እስካሁን ለምን አልወጣም ስትሉ እንኳን እስካሁን አልወጣም። ምክንያቱም አስቀድመን እኛ መፈወስ አለብን። ነዳጅ ቢወጣ በሌሎች ሀገር የነበረው ትርምስ እኛ ጋር 10 እጥፍ ሊሆን ይችላል። አያቸው፣ እግዚአብሔር እኛን ከሰራ በኋላ ነዳጁን ያወጣል። አሜን። እኛ አስተሳሰባችን ከተለወጠ መዋደድ፣ መፋቀር፣ መቀባበል፣ አሜን ነው። መከባበር ስንጀምር ይፈልቃል። እዛም ሲፈልቅ እዚህም ሲፈልቅ ችግር የለውም። ክብር ለኢየሱስ ይሁን። ምንም ችግር በደንብ አድርገን ተከፋፍለን አሜን ነው እያጣጣማን ታሪካችንን መቀየር እንችላለን። አለበለዚያ ግን አይሆንም፣ አይሆንም፣ አይሆንም። እኔ church ም ራሱ ሁላችንም ባለጠጋ ማድረግ አቃተው የኛ ጌታ።
ይችላል። ምንም ችግር የለበትም። ምንም ችግር የለበትም። በአንድ ቀን ሁላችንንም ማንበሽበሽ ይችላል። ዛሬ እዚህ ጋር ግን ግማሽ ጉባኤ ሄዶ ሽጉጥ ሊገዛ ይችላል። የእኛን መለወጥ፣ አዋ፣ የእኛን መለወጥ ይፈልጋል ጌታ። አሜን ነው። ትህትናችን ይፈልጋል ጌታ ነው የረዳኝ ማለታችን። እንደገና ደግሞ የሃሊውድ star ኦች እንኳን ይኸው ኖረው ደንሰው ጨፍረው እነ ማይክል ጃክሰን ገብተው ይገቡና አንድ እንትን ውስጥ እቃ መሸጫው shopping ውስጥ ጠቅላላ እቃውን ገዝተው ይወጣል። አይደል? ገዝተው ጨርሰው ከፍሎ በ cash ከፍሎ ይወጣል። ምን ችግር አለ? ይኸው ይገዛሉ፣ ይጨፍራሉ፣ ያገባሉ፣ ይፈታሉ። መጨረሻ ላይ ግን ምንም እርካታ ስለማይሰጣቸው አፍሪካ እኛ ጋር ይመጡና ልጅ እናሳድጋለን ይላሉ። አያችሁ፣ የመጨረሻ የገንዘብ እንኳን ጣራው መጨረሻ ደስታ መስጠት አይችልም። ልጅ ወስዶ ግን ያልበላ ልጅ ማብላት ይውላል፣ ያልጠጣ ልጅ ማጠጣት ግን እንዴት እርካታ እንደሚሰጥ ለእነሱ እንኳን ማለት ነው። የትም የገንዘብ ጣራ ብትሄዱ ምንም ምንም በደስታ የምትመጣ ነገር። ለዚህ ነው እኮ መጽሐፍ ሲናገር ምሳሌ ላይ በከንፈሩ ከሚወሳለት ሰነፍ ይልቅ ያለ ነቀፋ የሚሄድ ድሃ ይሻላል። አያችሁ፣ ደስ ይላል። ነቀፋ የሌለበት ሰው እኮ ድሃ ሲባል ባለጠጋ ነው። ለምን? ነቀፋ የለበትማ፣ አይጸጸትማ። At least ላይኛው ላይ አሪፍ ነገር ሰርቷላ። ክብር ለስሙ ይሁን። እስቲ ደስ ያለው አሜን ይበል። ስለዚህ ከእናንተ የሚጠበቅ ነገር አለ። ዛሬም እዚህ ምድር ላይ ከእናንተ የሚጠበቅ ነገር አለ። እዚህ ምድር ላይ የወደቁ አሉ። እዚህ ምድር ላይ የወደቁ አሉ። እዚህ ምድር ላይ የተጣሉ አሉ። ከዚህ ምድር የመጡ፣ ከጌቶ የመጡ፣ እዚህ ምድር ከዚህ ከቶሮንቶ ከጌቶ ውስጥ መጥቶ ኢትዮጵያ የተፈወሰ ልጅ አውቃለሁ። መነሳት ትችላላችሁ። አሜን ነው። ማገልገል ትችላላችሁ። ክብሩ ግን ለማን? ጌታ በእኔ የሚሰራ ክብሩ ለጌታ ነው የምትሉ ከሆነ ጌታ ስኬትን ወደ እናንተ ማምጣት ይችላል። ይሳካልናል። እስቲ ይሳካልናል። ስለዚህ በጣም የሚገርመው ዳንኤል ትሁት ነበር። ክብሩን ደግሞ ለማን የሚሰጥ ነበር? ለጌታ የሚሰጥ ነበር። በጣም የሚያስደንቀኝ ቃል ልንገራችሁ። ክብር ለኢየሱስ ይሁን። በ6:21 ላይ፣ ምዕራፍ 6:21 ላይ ዳንኤልም እንዲህ ብሎ መለሰ ይላል፣ ንጉሥ ሆይ ለዘላለም ንገስ። እችን ስሙኛል። ሃሌሉያ! ምን አይነት የሚገርም ሰው ነው ዳንኤል። አሁን ንጉሥ ሆይ ለዘላለም ንገስ ሁላችንም እናውቀዋለን። ግን የምናውቅበት መንገድ ምንድነው? ንጉሥ ሆይ ለዘላለም ንገስ አለ ነው። አለ ብቻ አይደለም። ዳንኤል እኮ ወደ አንበሶቹ ጉድጓድ ውስጥ የተጣለው በንጉሱ ፈቃድ እኮ ነው። በንጉሱ ማህተም እኮ ነው። በንጉሱ በተደነገገ ሕግ እኮ ነው የገባው። በቃ ውረድ ተብሎ አንበሳ ጉድጓድ ውስጥ ተጥሏል። ተመልከቱ፣ ዛሬ ያለነውን አገልጋዮችና ዛሬ ያለነውን ቅዱሳንና ዳንኤልን እንድናስተያይ ይፈልጋሉ። ዳንኤልን ገፍትረው አንበሳ ጉድጓድ ውስጥ ጣሉት። አንበሳ ጉድጓድ ውስጥ አደረ። እስቲ አደረ ነው። ሳይበሉት አደረ። አንበሶች ምን ሳይበሉት፣ እንዲህ ጫፉን ሳይነኩት። በመሰረቱ ለምን እንዳልነኩት እነግራቸዋለሁ። እና ሳይነኩት፣ ምንም ነገር ሳይነኩት አደረ እና ጠዋት ጠዋት አንበሳ ጉድጓድ ውስጥ እንዳለ ዳንኤል ንጉሱ መጣ። በጠዋት እንቅልፍ አጥቶ፣ የሚገርም እኮ ነው። መጣና የልዑል አምላክ ባሪያ ዳንኤል፣ የምታመልከው አምላክ ከእነዚህ አንበሶች አፍ ሊያድን ተችሎታል? ጥያቄ አቀረበለት። ዳንኤል ደግሞ ድኗል። እስቲ ድኗል በሉ። ስለዚህ ምን ውስጥ ነው ያለው? ጉድጓድ ውስጥ። ተመልከቱ እንግዲህ ይሄም አንበሳ ነው፣ ይሄም አንበሳ ነው እና አንበሶቹ መሀል በስነ ስርዓት ተኝቶ ተመልከቱ፣ አድሮ በሰላም አድሮ ማለት ነው። ጠዋት ከላይ ድምፅ ሰማ። የሰማው ድምፅ ደግሞ ትናንትና የጣለው ሰውዬ ድምፅ ነው። የሰማው ድምፅ እኮ ትናንትና የጣለው ድምፅ ነው ነው የምላችሁ። ማታ እንዲወረወር ያወጀው ሰውዬ ድምፅ ነው የሰማው። ዝም ብሎ ተራ ድምፅ አይደለም የሰማው። ማታ የወረወረው ሰውዬ ጠዋት መጥቶ አድነዋል ወይ ብሎ ሲለው የመለሰው መልስ እኮ ነው ይሄ። ምን የሚለው? ንጉሥ ሆይ ለዘላለም ንገስ። Can you imagine? እንደ እኛ የአበሻ አገልጋይ ብንሆን አሁን እኔ መሆን እንደሱ እለዋለሁ። ሳልበላ አድሬ ብዙ የሀገራችን ብዙ የአበሻ አገልጋይ እንደውም ሳይሳካለት የቀረው መከራውን ለፍተን ወጥተን፣ ችግሩን ለፍተን ወጥተን፣ ረሃቡን አልፈን ወጥተን መጨረሻ መውጣቻችን ላይ ንጋት ላይ እኮ ነው እየተበላን ያለ። ይኸውላችሁ ዳንኤል መጨረሻ ላይ እዛ ጋር እንዳለ አንተማ ወርውረኝ ነበረ፣ እኔ ግን እግዚአብሔር ረዳኝ፣ እንዳንተ አይደለም ምናምን ቢል ኖሮ አንበሶቹ መብላት ይጀምሩ ነበር። አያችሁ፣ ምክንያቱም በረሃቡ አልፎ፣ በችግሩ አልፎ፣ በሐዘኑ አልፎ፣ በመከራው አልፎ፣ በእግር ተጉዞ ዋጋ ከፍሎ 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 ጠዋት ላይ እኮ ነው። ጠዋት ላይ በትዕቢት፣ ጠዋት ላይ ትህትና ጎሎት ይበላል። ጠዋት ላይ ሊነጋ ሲል፣ ክብር ሲመጣ፣ እንዴ ሁሉ ነገር ሊሟላ ሲል ጠዋት ላይ ተበላሸብን። እግዚአብሔር ይርዳን። ጠዋት ላይ የሚባለው፣ ጠዋት ላይ የሚዘመረው መዝሙር ኦ እኔ ማነኝ በትን እንኳን ሲያስቀምጥ እንዲህ አለ፣ አንተን አልበደልኩም፣ በፊቱ ደግሞ ቅን ሆኜ ስለተገኘው አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። እስቲ አንድ ሰው አሜን ይበል። ዘጋ በሉ እስቲ ዘጋ። በቃ ይሄ ነው the point ይዛል። አልበደልኩም፣ አንተን አልበደልኩም። እስከ መቼ? እስካሁኗ ሰዓት። አሁን እንኳን ወጥቼ አንበሶች ተርፌ እንኳን ለዘላለም ንገስ ነው ያልኩት ማለት እኮ ነው። ንግስናን አልጋፋም። ንገስልኝ፣ አሁንም ንገስ ለዘላለም። ሃሌሉያ። አልበደልኩም። ደግሞ በፊቱ ጠማማ ሆኜ አልተገኘሁም ማለት የተገኘሁት ምን ሆኜ ነው? ቅን። እስቲ በሉት አንዴ፣ እስቲ አንዴ ቅን በሉት። ቅን ሻቦራንታሲያ ቅንነት እንዴት ደስ ይላል። ስለዚህ ከአንበሶች ጉድጓድ የዳንኩት ልዩ ነብይ ስለሆንኩ ነው አላለም። ከአንበሶች ጉድጓድ የተረፍኩበት ምክንያት ገና የትውልድ አልፎ ገና ወደፊት የሚመጣውን ትውልድ ሁሉ የሚያነጋግር የትንቢት ቃል ስለተናገርኩ ነው አይደለም ያለው። ቅን ሆኜ ስለተገኘ። ከአንበሶች መትረፍ የምትፈልግ ከሆነ ቅኑን። እንግዲህ የአንበሶች መትረፍ ካልገባ ከ car accident መትረፍ የምትፈልግ ከሆነ ቅኑን። ቢያንስ አየው፣ ቢያንስ ቢያንስ መኪናው ተጨራምቶ ነው እኔ የወጣሁት ማለት እንኳን ይሄ ይገኝብን።
Yes.
ትህትና ይኑረን። ክብሩን ለእግዚአብሔር እንስጥ። It's important ለእኛ፣ በተለይ ለእኛ ለሀበሾች ለሁላችን። እኛ እኮ ትንሽ በማወቃችን፣ ቀደም ብለን መተን እንኳን እንግሊዝኛ በማወቃችን ከሌላው በ accent ለመብለጥ አንቺ ረኗትሽና ምን ታመጫለሽ? ሌላውን ለመርዳት አነሳም። እኔ እንደዚህ ነው የቻልኩት፣ አንቺም እንደዚህ ቻይ። አንረዳም። አሜን ነው። እምሬሽ ትንሽ accent አላት። አንተ ከየት እናመጣልሻለን ታዲያ? Accent አላት። ቀላል አዲስ ነገር ነው እንዴ? ሁለተኛ ቋንቋችን እኮ ነው። እንደውም ለአንዳንዶቻችን ሶስተኛ ቋንቋ። አሜን ነው። ራሱ መግባባታችን ኮራ በል አሜን። መግባባታችን ራሱ አዘን መብላታችን ከፈረንጅ ጋር ራሱ ይሄ ሰላም ሲሉ ራሱ ሰላም ማለት ራሱ good morning ሲሉ good morning ይሄ ራሱ good በራሱ የት ያውቃሉ? እንደምን አደርሽ የት ያውቃሉ? የቻሉ ይመስላችኋል? ሴቷን እንደምን አደርክ እያሉ እንደምን አደርክ ለወንድ ነው። እኛ እኮ ለይተናል። እስቲ አሜን በሏ። ከልቤ እኮ ነው የምነግራችሁ። በጣም እንዴ ከእኛ እኮ እኔ ሰባተኛ ክፍል እኮ ነው እንግሊዝኛ ትምህርት የጀመርነው። ሰባተኛ ክፍል ላይ እንግሊዝኛ ትምህርት ጀምረን ራሱ እንደው ለራሳችሁ አጨብጭቡ። መናገራችሁ ራሱ አሜን ነው። ሰባት እና serious መስሪያ ቤት ራሱ እንደፈለግሽ ፈንክቹ። እውነቴን ነው። ከልቤ ነው። አውሪ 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 ማለ ሲቸግርሽ Spanish ም ኦሮምኛም ትግርኛም እየቀላቀልሽ አውሪ። ጌታ የተባረከ። ደግሞ እሱ ያስጨንቅሻል። ኢየሱስ ክርስቶስ ጌታ ነው። ስንችል የሆነ ስናቅ እውቀታችን ከፍ ሲል ራሱ ለሚያቀን ለሚቀርበን ለመርዳት አሜን ነው፣ ለማገዝ እስቲ አሜን በሉ፣ ለመቀባበል ትህትና ዝም ብለን ከዓለም አንደኛ ነን ብቻ ስንል መኖር አለብን? ሰበር ማለት አለብን። አሜን ነው። ጌታ ነው። እስቲ ጌታ ነው በሉ። ጌታ ነው። አንድ ታሪክ ልንገራችሁ። ሁሌ ሳወራት ደስ የምትለኝ የእናቴ ታሪክ እና የኔ ታሪክ አለ። እና እናቴ ቤት ገብቼ ሁሌ እናቴ ቤት እየሄድኩኝ እራት እንበላለን እና የተወሰነ አንድ 3 ወር ያህል እናቴ ማታ ማታ እንሄዳለን። ከባለቤቴ ጋር ነው የምንሄደው እና ምክንያቱም እኛ የለም ስለሌለ ማታ ማታ at least እናታችን ጋር ለመገልገል ነው የምንሄደው። እሷ ታካፍለናለች፣ ቃል ሳይሆን ምግብ ታካፍለናለች። እና ማታ ሙሉ ጊዜ ስለሆንኩኝ ምንም የሚበላም ነገር ስለሌለ ማለት ነው። ከዛ ቀጥታ እናታችን ጋር ማታ ማታ እናቴ ደግሞ በቃ ለመጠየቅ እሷ ለመጠየቅ ይመስላታል የተወሰነ ጊዜ። ከዛ ነቃች እና ነቃችና በእናት ስለሆነች ራራች። በቃ እንዴት ተውት፣ እሱ ያገለግላል። በቃ አንድ ያምኖበት ነው የገባው ተው ምናምን ትላለች። የሚናገረኝም የለም። ገብቼ በቃ ሰላም አይ ማይ እንዴት ዋልሽ? ደህና ነሽ? ደህና። ከባለቤቴ ጋር ነው የምንገባው። አንገባን ቁጭ ይላል። ማነሽ ሽሮ አምጣ አፍሉላቸው። እሷ ደግሞ አጠገቧ ካለች ደግሞ እሷ አንቺ ከሌለ ደግሞ ወይ መጡ እነ ዳዊት አንቺ ብረት ድስት ትላለች። ቲማቲሙንም እዛው ሽንኩርቱንም ዘይት ከላዩ ላይ ምናምን ግንፍላ የሚጣፍጥ ትሰጠናለች። እኛ ደግሞ ያው እንደ ግመል ነው፣ ለነገም ጭምር ነው። በደንብ አድርገን የለም የለም። እናንተም ዛሬ ነው የደረሳችሁልን። ያኔ የት እንደነበራችሁ መድኃኒዓለም ይወቀው። እና ከዛ ቡና ይፈላል፣ ቡና እንጠጣለን። በቃ እኔ ቡና ወዳለሁና ቡና እንጠጣለን። ራታችን በልተን በቃ ተባረኪ በቃ ነገ እንመጣ ምናምን እናታለን። በቃ እንዳትቀሩ ደግሞ ምናምን ትላለች። አሁን ገባትና በቃ የግድ ልጅ ስለሆንኩ መብላት አለብን። በቃ ገባትና አንድ ቀን ውጭ አንድ ሰው ጋበዘን፣ ከሻሸመኔ መጥቶ ስጋ ጋበዘን። ስጋ እኔና እሷ እኔና ባለቤቴ ጋበዘን። ጥብስ በላን። በቃ ደስ ብሎን እንሂድ በቃ ማዘርጋ እንሂድ፣ ለማንኛውም ቡና እንጠጣለን እዛ ምናምን ብለን በቃ ሄድን። አይ ማይ እንዴት ዋልሽ? እንዴ ሰላም ነው አለን። በቃ ቡና ቡና በእናትሽ ቡና ይፈላል፣ ቶሎ በይ በቃ ቶሎ በይ። No ገባን እንጂ ቀጥታ እንደገባን ሽሮ ይፈላላችሁ ምናምን አይደለም ያለችው። ወይ መድኃኒት መድኃኒት ቡና አፍሊላቸው በሽ ቶሎ በይ ስትል ጌታ ይባረክ አልኩኝ። እኔ ጌታ ይመስገን በቃ ምሳ። ምክንያቱም አንድ ሰው ከሌ ፓስተር ከሌ ጋብዞን ነበር፣ ቡና እያማረን ነበር። የኔ ጌታ ስሙ ይባረክ፣ ይኸው ቡና አዘጋጀልን አልኳት። ቡና አዘጋጀልን? አዎ። ማ ጌታ ነው። ምን አልክ አንተ? ጌታ ቡና አዘጋጀ እና አሁን ጌታ ነው ቡና ያዘጋጀላችሁ? አዎ። ሌላ ማን ያዘጋ? ጌታ ነው ቡና ለእናንተ የሚያፈላው? ያዘጋጀልን ጌታ ነው። መድኃኒት ታዩ፣ በቃ ታዩ ታዩ። እንደ አልበዛም እንደ አሁንስ እንደ አንተ ደግሞ ነው ያንተ በዛ ከሌሎቹም። እኔ ብዙ አንተ መስሪያ ቤት የማያውቃለሁ፣ ያንተ በዛ ለየት አለ። ታዩ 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 ታዩ፣ ጌታ ነው አልኳት። ታዩ እንደውም በልቻለሁ ዛሬ ታዩ በቃ ምን ታዩ በቃ ጌታ ነው የሚያፈላው። ተው አባታችን አለ። ኧረ እባክሽ ነው እናንተ ጭቅጭቃችሁን እንትን በቃ ተይው፣ ቤቱን ቡና ጨስ ይበልበት ይፈላ። ምን ማለት አንተ አርፈህ ቁጭ በል፣ አልደረስኩብህም። አርፈህ ቁጭ በል በቃ ተይው እያለሁ ተው ተው አታታይ ተው አልፈልግም። በቃ ይቀር፣ ጌታ ነው የሚያጠጣን ቡና። በቃ ሌላ ጨዋታ ተው ተው፣ እሺ ሌላ ጨዋታ በቃ መጫወት ጀመር። ምናምን ተረሳ፣ ምን ተባለ። ከአንድ ሰዓት ከምናምን በኋላ ነገር ሁሉ ከተረሳ በኋላ የዳዊት እናት ብሎ በራችንን አንኳኳ። የእኛ በር ስትቀርቡት ነው የሚከፈተው። እንደዚህ ሀገር ነው። እና ልክ ስትቀርቡ ይወድቃል። ያው በሱ ላይ ኢየሱስ ያድናል። እና ገቡ። ከዛ አልፈው ገቡ። ከዛ ሁለት የጎረቤቶች ናቸው። እንዴ የዳዊት አባት እኮ መምጣታቸውን አላየንም። Field ነው ብዙ ጊዜ አባቴ ነው። እና የዳዊት አባት መጥተዋል ለካ። እኔ እኮ አንድ ድምፃቸውን ሰምቼ እኮ ነው። ደህና ዋላችሁ ዳዊት፣ ደህና ዋልክ? ደህና እግዚአብሔር ይመስገን። እንዴ ቁጭ በይ ቁጭ በይ አንቺ ቁጭ በይ ቁጭ በይ ቁጭ አሉ ቁጭ አሉ። መድኃኒት ቡና አፍሊ ስትል ለባለቤት ቡናው ተቆላ፣ ተሸተተ፣ ቤቱ ተፈላና የመጀመሪያዋ ስኒ እጄ ላይ መጣች። ቡና ዞር አልኩና እማ አልኳት። ዞር ስትል ጌታ ጌታ ስማ፣ በጥቂትም በብዙም ቢሆን ማዳን የማይሳነው የኔና ያንተ ጌታ ለዘላለም ጌታ ነው። ሃሌሉያ። በአንድ ስኒ ቡና ይሁን በ1 ቢሊዮን ዶላር ይሁን ጌታ፣ እስቲ አንድ ጌታ በሉ። ጌታ አያችሁ፣ ሁሉንም የሚያደርግ የሚረዳ የሚያግዝ ጌታ ጌታ። እናቴ ደንቋት፣ በቃ ደንቋት። በል ደግሞ መስበኪያ አድርገኝ ሰምቼልሃለሁ ትለ ከዛ መስበኪያ አድርገኝ ሰምቼልሃለሁ ምናምን ትለኛለች። ኢየሱስ ክርስቶስ ጌታ ነው። ጌታ እስቲ ጌታ ነው። ጌታ ጌታ ነው። ትንሽ ቢሆን በትልቅ ቢሆን ከተፍ የሚል፣ የሚረዳ፣ ከአንበሶች ጉድጓድ የሚያወጣ፣ አሜን ነው። ከእስር የሚያወጣ ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለምንረሳ ግን ክብሩን ለጌታ አንሰጥም። ጌታ ሲባል አንዳንድ ሰው ይሰለቸዋል፣ ሲዘመር ይሰለቸዋል። ጌታ ጌታ ስንል አስር ጊዜ ይሰለቸዋል። ምንድን ነው አሁንስ እንዴ አትቀይሩም እንዴ ይላል። እንዴት እንቀይር? ምን ከእናንተ ጋር መዋል የሚልን አለ። ገብቶን ነው። ዞር ብለን ራሳችንን ስናየው ዜሮ ሆነብን። ከጌታ ጋር ደግሞ ራሳችንን ስናየው 100 ሆነን። አሜን ነው። ዞር ስንል እንደገና ዜሮ ጨመረ። ወደዚህ ዞር ስንል ግን አሁንም አንድ ከፊቱ አለች፣ 100 ነን። ለብቻ ስንሆን 2 ዜሮ 3 ዜሮ እያለ ነው የሚቀጥለው። ከጌታ ጋር ስንሆን ግን ከፊት ሁልጊዜም አንዱ ኢየሱስ አለ። ሺህ የሚያደርገን፣ ሚሊዮን የሚያደርገን፣ አሜን በሉ እስቲ አንዴ። 100,000 የሚያደርገን እሱ ነው። አለበለዚያ ከእሱ ሌላ ዞር ብትል ብዙ ዜሮ፣ ያለሱ ብዙ ዜሮ፣ ከእሱ ጋር ወደ ሚሊዮኖች ያጠጋናል። አሜን ነው። እሱ ሲኖር ነው ከኛ የእኛ ነገር የጣፈጠው፣ ታሪካችን የተቀየረው፣ ሰው የወደደን። እስቲ አንድ ሰው አሜን። ሰው ወደደን። ታሪክ እኮ ነው። ታሪክ ነው እኮ። My God፣ ወይኔ ሁለቱም በነገርኳችሁ ደስ ባለኝ ነበረ። በጣም የሚጣፍጡኝ መልእክቶች ነበሩ ከኋላ ያሉት፣ ግን አልናገርም። አሁን ጸልያለሁ። በቃ ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬስ ታዲያ ጌታ ነው የሚረዳኝ የሚል ሰው አለ እዚህ ውስጥ? ዛሬም ጌታ ነው የሚያግዘኝ የሚል ሰው አለ? የዛሬውን ምሽት አንድ ነገር ልንገራችሁ። እኔ በጌታ ፊት ነግራችኋለሁ አይደለም? እስከ ዛሬ ለረዳን ጌታ ነው ነገሮችን አሳልፌ የምሰጠው። በእውነት ነው የምነግራችሁ። በጣም systematic በሆነ ምንም በማይረብሽ ሁኔታ ሁኔታውን አሳያችኋለሁ፣ እንዴት አድርጌ በራሳችሁ ላይ ዘይት እንደማደርግ። ከዛ በአምልኮ ውስጥ እንገባለን። አምልኮ ውስጥ እያለን የጌታ መንፈስ ሰዎችን ይነካል፣ ለአገልግሎት ይለያቸዋል፣ ክብር ይገባባቸዋል፣ ጸጋ ይገባባቸዋል፣ አምልኮም ይገባባችኋላችሁ። ድምፃችሁ የሚለወጥ ሰዎች አላችሁ። አሜን በሉ እስኪ። ነገር ሁሉ ለበጎ። እስቲ እንደተቀመጣችሁ ለትንሽ ደቂቃ፣ አንድ ሁለት ደቂቃ መጀመሪያ እጅ ላይ ተያዙልኝና በደስታ ሁኑ፣ relax አድርጉ፣ አይዟችሁ፣ ጌታ ይባረክ። ሞተሃል ተብለን እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አንተ ግን ልዩ ነህ፣ ታሪክ ገልብጠሃል፣ ሞትና መውጊያውን ለዘላለም ሰብረሃል። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማተቡን ኧረ ማን ፈታ? ከፍ በል ጌታ። ሞተሃል ከአሰራራችን፣ ከአስተሳሰባችን። ጉድጓድ ተቆፍሮ ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ግን አይቶ ፊት ቀደመ፣ ዲያብሎስ ሰጠመ፣ ወጥመዱ ተሰበረ፣ እኛም አመለጥን። ጠላት ደረቀ፣ እኛም ለመለምን፣ እኛም ለመለምን። አቤቱ የታለ ጠላታችን? በነነ ከዓይናችን ከእጁ ተወሰደ መውጊያው ቀስቱ የታመነበቱ። አሳዳጃችን ከባህር ሰጥሞ፣ ምድረ በዳችን ባንተ ለምልሞ፣ ከያለንበት ተሰብስበናል፣ እኛም ሰው ሆነን ሰውን ማርከናል። እንዳንተ ያለ አላገኘሁም፣ ኧረ እንዳንተ ያለ አላገኘሁም፣ እንዳንተ ያለ አላገኘሁም። ለብቻዬ ስመስላቸው እኔ አምላክ አለኝ የሚረዳ ከጎኔ። ለብቻዬ ስመስላቸው እኔ አምላክ አለኝ የሚረዳ ከጎኔ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል። አምልክ እንጂ ይለኛል፣ ክብር አለ ይለኛል፣ ቅባት አለ ይለኛል፣ መነሳት አለ ይለኛል፣ ከወደቅሽበት ይለኛል፣ ትነሻለሽ ይለኛል። ጌታ መንፈስ ቅዱስ ክብር በመካከላችን ስላለ ተባረክ። በጌታ በኢየሱስ ስም አሜን።